በ7 ብር ነው ትዳር የመሰረትነው።
የቤት ኪራዩ ነበር 7 ብር ወይስ?
ኪሴ ውስጥ 7 ብር ነበር። No, ኪሴ ውስጥ የነበረው 7 ብር ነበር ያኔ። እነዚህ ልጆች አንድ ቁና እህል የላቸውም፣ ግን አንድ ኩንታል ፍቅር አላቸው ይላል። ሲያልፉ ሁሌ እንስቃለን፣ እንጫወታለን።
ለመጀመሪያ ጊዜ ግጥም በ square ሉክ የተጻፈ በሱ ነው።
በወቅቱ የተገኘው material እሱ ነው።
ባለትዳሮቹ ሰዓት ላይ ደርሰናል። እንግዲህ የዛሬ ጥንዶች እንግዶቻችን በትዳር እና በቤተሰብ ጉዳዮች ላይ በማማከር ረጅም ዓመት ስራ ሰርተዋል። የአምባ ልጆች ናቸው። ከዚህ ቀደም በሌላ ሙያ ተገናኝተን ነበረ። እንግዲህ ወይዘሮ መቅደስ ተመስገንና አቶ ጆን ይርጋ እንኳን ወደ ቅዳሜ ከሰዓት በሰላም መጣችሁ።
እንኳን ደህና ቆያችሁ።
እንኳን ደህና ቆያችሁን። በጣም እናመሰግናለን።
እናመሰግናለን።
የእናንተ ትዳር ረጅም ዓመት ወደኋላ ይመልሳል። ከ28 ከ29 ዓመት በፊት ትውውቃችሁ ከልጅነት በሚባል ደረጃ ነው አይደለ? በደንብ ነው የምትተዋወቁት። ስለዚህ ወደኋላ እንመለስ እስኪ። የአምባ ልጆች ናችሁ እንግዲህ ሁለታችሁም እና ከየትኛው ትውውቅ ነው የምንጀምረው? እንግዲህ
ተዋዋቂው ጀምር።
አዎ፣ ታሪኳ የእኛ ታሪክ actually በጣም ብዙ ነው። እኔ high school እገባለሁ። እዛ እንግዲህ ህጻናት አምባ አምስት መንደሮች አሉት። ሁለት KG፣ ሁለት elementary እና አንድ high school አለው። Elementary ላይ ያለን የእሷ መንደር እና የኔ መንደር ይለያያል። የእሷ ዘራይ ይባላል፣ የኔ ኦጋዴ ይባላል። እና እንትኑ የወላጅ ክትትሉ elementary ላይ ጠበቅ ያለ ነው እና ልክ high school ስንገባ ግን ልክ ዩኒቨርሲቲ እንደምንገባው fresh ተብለን ነው የምንገባው እና ብዙ ነፃነት አለ። ስለዚህ በዚህ ወጡ በዚህ ግቡ ምናምን የሚባለው ነገር ብዙ የለም፣ ይላላል።
ይላላል፣ ቁጥጥሩ ይላላል።
ስለዚህ ኦጋዴንን አውቀዋለሁ፣ የድሮ መንደሬን ያደግኩበትን አውቀዋለሁ። ስለዚህ ወደ ዘራይ ነው የመጣሁት። ወደ ዘራይ ከጓደኞቼ ጋር
ለጉብኝት
ለጉብኝት
አዎ ስንመጣ በጣም ደስ የሚለው ወደ ሴቶች block ነው። እኛ ወንዶች ነን፣ አንድ ሶስት አራት ነገር ነን እና እነሱ ማብሸቅ ፈልገን ወደ እነሱ ስንመጣ ያኔ ነው ያየኋት። ዘራይ የሚባለው ሶስተኛ block ናት። ከጓደኞቿ ጋር ተያየንና እኔና እሷ ብቻ ትንሽዬ ሰዓት ረዘም ያለ ሰዓት ቆየን።
አወራችሁ።
በኋላ ገብተው በውስጥ ገብተው እኛን
ያማብሸቅ
ማብሸቅ ጀመሩ። በቃ ከዛ ጊዜ ጀምሮ ሚስቴ እንዳልኩኝ ወጣ።
ገና መጀመሪያ ሚስቴ ማለት ጀመርክ?
አዎ።
ያኔ እንግዲህ ስንተኛ ክፍል ማለት ነው?
ያኔ ነው። እኔ ዘጠነኛ ክፍል ነበርኩ፣ እሷ ወደ ሰባት ነበረች።
እኔ ሰባት ነው።
በቃ ሚስቴ ናት ብዬ አይ ነው የውሸት ነው፣ ግን እኔ በቃ just እናገራለሁ ሳላውቅ የወደድኳት እሷን ነው።
የውሸት የውሸት ነበር ግን።
High school ም ስትመጣ በቃ ሚስቴ በሚስቴ ነው የሚታወቀው፣ መቅደስ ሚስቴ ነው የምለው እና እሷም ትናደድብኛለች። አብረው ያደጉ አብረው ያሉ ልጆችም አጽድቀውታል። ስለዚህ አንድ ነገር በእኔ ሳበሽቃቸው ምን ስላቸው ያባልሽ ብለው ነው የሚነግሯት።
በጣም ይገርማል። ተነበዩላችሁ፣ ጥሩ አድርገው ነው የተነበዩላችሁ።
አዎ፣ እና high school ደግሞ ክሊኒክ እሰራ ነበር እና መቅደስ እንደዚህ ብላ መቅደስ ናት የላከችን እያሉ አንዳንዴ የኛ ያደግንበት ቦታ እንትና ሰልፍ ላለመሰለፍ ብለው ጂቪ እንደ ቁስል አለኝ ታምም ያለው ፕላስተር ምናምን ብለው በእሷ ስም ይወስዳሉ።
ትንቢቱ ፕላስተር
በጣም ይገርማል።
እኔ ግን አብሬ ደብዳቤ ልክላታለሁ።
የሆኑ ፎቶዎች እያየሁኝ ነበር። አቤት ልጅነት መቼስ ደስ ይላል በጣም። መቅዲ ያንቺን ፎቶግራፎች እያየሁ ነበር። ከጀርባው ጥቅጥቅ ያለ ደብዳቤ ነው ያለ። እስቲ እሱን ንገሪኝ። እነሱ ደብዳቤዎች ያኔ ናቸው?
ከሱ ከፎቶ ጀርባው ካለው ውጪ ሁሌም አለ። ያው ቅድም እንዳለሽ high school ስንማር የትምህርት ቤቱ ክሊኒክ አለ። እዛ ክሊኒክ ላይ በጎ ፈቃደኛ ሆኖ ሰልጥኖ ብቻ ከሰራተኞቹ ጋር ይሰራል። ደብዳቤው የሚጽፈው ይሄ በ prescription በተዘጋጁና ይሄ የመድኃኒት የውስጦቹ ነገሮቹ ብቻ የሆነ ጥግ ብሎ ሰላም ደህና ነሽ ምናምን ነው። ከዛ ከሁሉም የሚያስገርመው ደብዳቤዎቹን መልእክቶች ልበላቸው ሲልካቸው አሁን እኔ በጓደኞቼ በራሴ በጣም close በሆኑ ጓደኞቼ ቢላክ okay ምንም አይደለም። በማልግባባቸውም በሆኑ ሲል ጊዜ የማይግባባኝ ሰው ያውቁታል እኮ ሁሉም ዝም ብሎ ያው ይወዳታል እንዲህ የሚለው ነገር አለ። ግን እንዴት በእነሱ ይልክልኛል የሚለውም ሌላ ነገር አለ። So የደብዳቤ መጻፉ በጣም ብዙ እንትን አለው። ከሱ ከዛኛው ከፎቶ ጀርባ ውጪ አንድ ለየት ያለ ደብዳቤ ያው በኋላ share እንደራረጋለን። ለመጀመሪያ ጊዜ ግጥም በ square ሉክ የተጻፈ በሱ ነው።
Square look ማለት የድሮ አይ
የሂሳብ ደብተር።
ረጅሙ no፣ A3 በ A3
የሂሳቡ ሳይሆን የመዝገብ አለ፣ የመዝገብ ምናምን አለ። እሱን እንደዚህ ማለት እንደዚህ ያለ አይደለ? ጽጌ ግራ ገባሻ? እሱኛው ታጥፎ ቁጠባ መዝገብ እንትን አለ አይደል?
ምን አይነት ነው ብዬ ነው።
ይሄ አሁን ትልልቆች somehow ባህረ መዝገብም አይደለም ግን አዎ እሱኛው የማመልከቻውን የሚያክለውን ይሆንና ባለ square ነው።
ትልልቅ መዝገቦች አሉ። ክላሰር በክላሰር ልክ ማለት ነው። Square።
ከዛ እሱን ደግሞ እንደዚህ አጥፎት ተቀዶ ማለት በጣም አሪፍ ለማድረግ መሰለኝ እሱኛው ብሎ
አይ በወቅቱ የተገኘው material እሱ ነው።
እና ይሄ ግጥም እንዲገባ እያልሽ እንደዚህ ያደረገ የሚለው
እሺ በቃ በ style ነው በጣም
አዎ
እንዴ በ square ታይቶ አይታወቅም። በዓለም ላይ በ square ነው፣ በግልባጭም ያለው ሁሉ ጭምር ነው።
የመጀመሪያው ሰው
በጣም እንትን ከማለታችን ያው አሁን ልጆቻችንም ሁሉ ጭምር በጣም ያውቁታል። እና ያኛው ሀሳብ ያኛው ሀሳብ የተባለ ሁሉ እና
አለ ደብዳቤ፣ እሱ ደብዳቤ አለ
አለ፣
አለ አይ digitalize ም ተደርጓል። ያ ነው። So ወደ ጠየቅሽኝ ወደ ፎቶ ጀርባ ሲመጣ ምንድን ነው የሚሆነው? ያው ፎቶ መነሳት እዛ ህጻናት ማሳደጊያ ውስጥ በጣም እንወዳለን፣ እንነሳለን እና ፎቶ አንሺዎች አሉ maybe ትርፍ ስራ አድርገው የሚሰሩ እና አንዱ ያነሳናል። ተነሳው የሆኑ ስድስት ሰባት የሚመስል ፎቶ ነው ተነሳው። ያው ታጥቦ አዲስ አበባ ደርሶ ነው የሚመጣው ማለት 3 ሳምንትም 4ም ሊሆን ይችላል። ሰውየውን ባገኘ ነው ቁጥር አልደረሰም አልደረሰም በየመንገዱ እንለዋለን። Anyways ፎቶ ሲመጣ ይተዋወቀዋል እንደምንግባባ ስለሚያውቅ በቃ እኔ አደርስልሃለሁ ነገር ይልና ከፍሎት ከፍሎት አደርስላታለሁ አለው።
ከፍሎት ከፎቶ አንሺው ላይ የአንቺ ፎቶግራፍ ወሰደ። አሃ
ከማድረሱ ቀጥሎ ጀርባው ላይ እያንዳንዱ ላይ ጥቅጥቅ ያለ እንግሊዘኛ ይሄ ድሮ
አይቼዋለሁ። ይነበባል።
አሁን
ይነበብ ነበር። ፈዞ ነው።
እውነት አየሁት። እኔ በጣም ተጠቂ
አፈዛዘዙን እንትን ሲል አሁን ያው አይንም እንትን እያለ ሲመጣ አፈዛዘዙን እንዲያውም በቅርብ እንትን እያደረግን ነበረ። ፎቶ አንስተን በዚህ በ ChatGPT አስገብተን ትራንስክራይብ እንዲያደርግልን ስንለው አንዳንዶቹን ትንሽ miss ያደርጋቸዋል እንጂ ፎቶ በመረጃው ተይዟል፣ ተያዘ፣ በቃ ዲጂታል ተደረገና ከባባድ የሆኑ grammar ኦች አሉ፣ ከባባድ የሆኑ vocabulary ዎች አሉ እና
ብቻ ሀሳቡ ገብቶሻል። በቃ ምንድን ነው ጆኒ፣ ምንድን ነው እንደዚህ ብታወሳስብባት?
ያው የፍቅሬ መግለጫ ነው። ያው ፍቅር ሲይዝሽ ነው ግጥም የምትችይው፣
በእንግሊዝኛው ትንሽ ከፍ ለማድረግ መሰለኝ
አዎ ብዙ ሀሳብ ነው ይመጣል።
አዎ መጻፍ የምትችይው የፍቅር ጊዜ ነው።
መዝፈንም አዎ በጣም
እና እሱ አለፈና እኔ አሶሳ ለስራ ሄድኩኝ አንድ አመት ከ8 ወር አካባቢ ልጆች ከተወለዱ በኋላ።
ከተጋባም በኋላ
እና ልጆቻችን በጣም inspire ስለሚሆኑ እንደ mommy ግጥም ጻፍ ላክልን አሉ። ከየት ላምጣው?
ከየት ይመጣል እንዴ?
በፍጹም ሊመጣልኝ አልቻለም።
ባሎቻቸው ይጻፉላቸው እንጂ።
አባቢ ነው ይሄ እራሱ ነው የጻፈው። እሱ ማለት ከዚህ አይነት ሀሳብ ጋር አሁን በጣም ሩቅ ነው ሀሳቡ እና እራሱ ነው።
እኔ በጣም የገረመኝ እንግዲህ እናንተ የአምባ ልጆች ሆናችሁ አንድ ግቢ ውስጥ ተመሳሳይ ነገር እያደረጋችሁ፣ ተመሳሳይ ምግብ፣ ተመሳሳይ አልባሳት፣ በእንደዛ አይነት ነገር ውስጥ አልፋችሁ ለትዳር እስከምትደርሱበት ጊዜ ብዙ gap አለ መሀል ላይ። አለመተጣጣታችሁ ይገርመኛል። ከእንግዲህ ከ high school በፊት ታወቃችሁ፣ ከዛም ከወጣችሁ በኋላ ብዙ የህይወት አጋጣሚዎች ይኖራሉና በቃ አጠንክራችሁ ነው የያዛችሁት ማለት ነው relationship ኡን አክርራችሁ።
ያ አክርረነዋል።
አይ አመት ከ10 ወር ብቻ ነው የተለያየ ነው።
አዎ እጥረቱን ወደፊት አምጥተነዋል።
ወደፊት አምጥተነዋል። በኋላ ምንድነው ከህፃናት አምባ እሷ ስትወጣ እኔ የማረሳው ይሄ 24 ሰዓት ሙሉ እንዲህ ጫት እንደቃመ ሰው እንቅልፍ ያልተኛሁት ያኔ ነው። በቃ እንዳጣዋት ነው የተሰማኝና እሷ ወደ ቤተሰብ ጋር ነው የሄደችው። በቃ በጣም ተስፋ ቆረጥኩኝ። ሌላ ነገር እኮ የለንም። በቃ ከወሬና ከመጫወት ሌላ ምንም ነገር ውስጥ አልገባንም።
ግን
በጣም ጥሩ ጓደኛሞች ብቻ ነን።
Even
ልምድ ነዋ። አለች ብሎ ማሰብ፣ አለ ብሎ ማሰብ፣ በቃ ሚስት የሚለው ነገር ወደ ውስጥ ከተዋል።
አዎ እሱ ብቻ አይደለም፣ እኔ ፍቅሬን ነው የምገልጸው። እሷ ግን ገና approve አላረገችልኝም።
አንዴ ብዙ ነገር አለ ገና approve ለማድረግ አይደል?
ያ
ትንሽ እንዴ ቢሮክራሲማ important ነው።
ቢሮክራሲ important ነው። የቱ ጋር ነው approve ያደረግሽለት?
ምን ይሆናል ቅድም ጆኒ እንደጀመረው ከህፃናት አምባ ትምህርታችንን ጨርሰን ስንወጣ almost ልጆች ነን። ከባባድ ያው እዚህ ጋር በጣም ማህበራዊ የሚሆኑ issue ዎች፣ ስነ ልቦና issue ዎች ይኖራሉ። ስንመጣ የራሳችን እዛ የኖርንበት culture አለ። ከ community ው ጋር መላመዱ ምኑ ራሱ ብዙ ሰዓት እና ጊዜ ፈጅቶብናል። ስለዚህ በቻለው መጠን የሆነ እርስ በርስ አለመተጣጣት ነው ይሄ የምታውቂው ጋር ነው መልሰን እዚህ እኛው society ውስጥ ስንመጣ በጣም ብዙ culture አለና የራስሽን ለማግኘት የሚለው more እኛ ላይ ጠንክሯል። ብዙዎቹም ላይ ሆኗል። ግን ያው እንደ እግዚአብሔር ፈቃድ ሆኖ እኛ ቶሎ ለመገናኘት አልን እና ትንሽ ጊዜው ከባድ ነው ለመገናኘት።
እሱ
አዲስ አበባ ነኝ፣ እሱም እዚሁ አዲስ አበባ ነው። በኋላ ላይ ግን በስራ ምክንያት ወንድሙን ሊያግዝ እንደዚህ ወሊሶ የሚባል ከተማ ላይ ደግሞ ሄዷል እና ድሮ ወሊሶና አዲስ አበባ በጣም ሩቅ ናቸው። ምክንያቱም ስልክ የለም፣ ሞባይሉ ቀርቶ ያ የመስመር ስልኩም የለም።
ስልክ የለም።
እዛኛው ዘጠነኛው ቤት ላይ ያሉ ነገር ጎረቤት ናቸው። እሱንም ደግሞ አሪፍ ከሆንሽላቸው ነው የሚጠሩሽ።
ያው
ስለዚህ እንደሱ ያለ
ምን ይሆናል አጋጣሚው፣ አመት ከ10 ወር ተለያይተናል። እኔም ቤት ገብቼ እኔ ወንድሜ ወሊሶ ይሰራ ነበር።
ወንድሙ ጋር
እዚህ የኮልፌ ኮልፌ ነን እኛ እንትናችን እና ወንድሜ ከህፃናት አምባ ከወጣው በኋላ ትልቁ ወንድሜ ካወቅኩት በኋላ የት ነው የሚሰራው? ወሊሶ ነርስ ሆኖ ይሰራል። እኔ ደግሞ ሕክምና ተምሬያለሁ። ስለዚህ 12 ከጨረስኩ በኋላም እዛ በስራ መቅረት እችላለሁ፣ ግን በቃ አልቻልኩም። ወጣው ቤተሰብ ጋርና ስጠይቅ ትልቁ ወንድሜ ወሊሶ ይሰራል፣ so ለምን ከሱ ጋር ሄጄ አልሰራም ብዬ ወሰንኩ። እዛ ያለው ምን ይሆናል፣ አንድ ጊዜ ሌላ የህፃናት አምባ ልጅ ከእናቷ ጋር ከወሊሶ እቃ ይዘው አዲስ አበባ እያመላለሱ ይሸጣሉ።
ኦ ጥሩ አጋጣሚ።
ልክ ሳገኛት ልጅቷን በቃ ለመንኳት።
ደብዳቤ፣ የተለመደው ደብዳቤ።
አይደለም፣ በጣም ለመንኳት፣ ፈልገሽ አገናኝኝ። ያ የጥላሁን ፈልጌ አስፈልጌ ያኔ ደግሞ በጣም ይታይ ነበርና
ፈልግ አይነት።
አዎ
እሷ ወዲያውኑ ከሳምንት ወይ ከ2 ሳምንት በኋላ ስልክ ተደወለልኝ።
በምን ስልክ?
እኛ ቋሚ ስልክ አለን፣ ቋሚ ስልክ ነው፣ ሞባይል አይደለም፣ በቤት ስልክ እና እኛ ቤት ስለነበር እነሱም እሷም በጓደኛዋ ጎረቤት ስልክ ነው የደወሉት።
እኮ የቤት ስልክ።
ቆይ ጸግዬ፣ ትንሽ ቴክኖሎጂ እሱን communication ኑን ትንሽ ላስረዳሽ።
እሺ እሺ።
እነሱ ስልክ ኖራቸው አላቸው። ምንድን ነው ያደረገው? በዚህ ስልክ እንድትደውል አርጊ ነው የሚባለው።
አዎ
መልዕክቱ እሱ ነው።
እሱ መልእክቱ እሷ ነው ወረቀት አድርሺ ነው።
መልእክቱ እሱ ነው። አዎ
ልጅቷ እዚህ ስትመጣ ኮልፌ ሰፈሩ ልጅ ናት። ስለዚህ እኔ ጎረቤትም ስልክ የለኝም ወይም ደግሞ
ልደውል እንኳን ብትይ በምን ትደውያለሽ?
አዎ
የለም። ስለዚህ ሌላኛው ማዶ ተሻግሮ ያለ ማዶ ቀበሌ ላይ ያለ የኛው የህፃናት አምባ ልጅ ናት። እነሱም ስልክ የላቸውም፣ የእነሱ ጎረቤት ግን አላቸው።
አሃ በጣም ራቀ።
ትንሽ አራቀም። ስለዚህ በአንድም በሌላም ያቺ የእሱ ቁጥር እጃችን ገባች።
ዋናው ነገር በቃ እሱ አለቀ በቃ።
አለቀ። በቃ እዛ ጋር አለቀ። ያችን ስልክ ቁጥር ተያዘች። በተባልኩት መሰረት ደውይልኝ ተብለሻል፣ አደራ የሚላለው አደራው ያው ይሄ ሱቅ ስልክ ምናምን አልፎ አልፎ የሚያስደውሉ እንደዚህ ያለ አይደለ ግሮሰሪ ምናምን ነገሮች ብቻ እንደዛ አድርጎ ደወልኩለት።
አዎ
ከዛ በኋላ ያው ለመገናኘት ለምን suspense ኡ ከባድ ነው፣
አቤት አቤት ያለው ፈተና ግን በስመ አብ ማለት ጊዜውን አሰብኩት።
ጊዜው በጣም አዎ
ከባድ ነው። ብዙ በጣም ብዙ ነገር
ያኔና አሁን ሁለት ሰዎች መገናኘት ከፈለጉ እኮ ለምን የትኛውም ዓለም ላይ ሆኑ በቃ አለቀ፣ ስልክሽ እጅሽ ላይ።
አዎ አዎ
አዎ። እና
ያኔ ግን የሁሉ ዋጋ ተከፍሎ ነው እንግዲህ
አዎ በጣም
እንትን አለው ግን ውስጡ ጥረት አለው፣ ትጋት አለው። አሁን ልዩ የሚያደርገው ፍላጎት አለው።
ፍላጎት አለው።
ከዛ በኋላ አንድ አመት ከ10 ወር ቅድም ባለሽ በዛ መሰረት ወሊሶ ሄድኩኝ ያገኘሁት እንደዚህ መለስ ቀለስ አለን
ከዛ በኋላ በእርግጠኝነት አተለያዩ
አዎ በቃ መለስ
አለቀዋል። በቃ ጨርሰናል። ስለዚህ
አለቀ ያኔ
ቀለስ አለ።
አሁን ጸግዬ በ dash የሚሞላው date ተደራርገን እንደዚህ ብለን ሰንብተን በቃ እንተያይ እንጠናና የሚል time አላደረግንም። የተለያዩ ገጠመኞች እዛ ጋ የገጠሙኝ ገጠመኞች ነበሩ። የግዴታ ሆነን የሆነ አንድ ላይ የሚያደርጉን የሚመስሉ ያው በወቅቱ እኛ ያመንባቸው። ስለዚህ ያንን ሀሳብ ብለን አብረን መኖር ጀመረን። በቃ አለቀ። ጥናት የለ፣ አክስቴ፣ አጎቴ፣ አባቴ እንደዚህ ምናምን የለም።
ዋጋ ተከፈለ። አንድ አመት ከምናምን በጣም ረጅም ጊዜ ነው። አሁን ጆኒ ስሜቱ ገብቶኛል፣ በቃ በደንብ ገብቶኛል።
ገብቶሻል።
እንዴ ጨርሳችሁታል እዛ እናንተ
እና እንደዛ ሆኖ እንግዲህ የዛሬ 89 በኛ የካቲት 8 ላይ ነው እንግዲህ almost አብረን መኖር የሚለውን የጀመርነው።
አብራችሁ ስትኖሩ የት?
28 እዛ ወሊሶ ነው
አዲስ አበባ
እዛ
የጀመርነው።
ወሊሶ ነው የጀመራችሁት?
ወሊሶ ጀመርና ወደዚህ መጣን። በቃ
ወደ በኋላ ላይ ከ2 ዓመት ሳይሞላን ወደዚህ መጣና እዛ ነው የጀመርነው።
አሁን እንግዲህ ከዚህ ሁሉ ጊዜ በኋላ አብሮ ለመኖር መወሰናችሁ አይገርምም። ምክንያቱም መፈላለጋችሁ የከፈላችሁት ዋጋ እዚህ ጋር ለመድረስ ነው።
Okay።
እዛ ጋር ግን ከደረሳችሁ በኋላ ደግሞ ሌላ ህይወት ነው። ትዳር ሌላ ህይወት ነው። አብሮ መኖር ሌላ ህይወት ነው። ምናልባት ጆኒን የማታውቂው ባህሪ አብረሽ ኖሪ ይመጣል። መቅዲም እንደዛው። እንዴት አገኛችሁት አብራችሁ መኖር ከጀመራችሁ በኋላ?
እኛ አብረን ለመኖር ሌላ ነገር ብዙ ነገር የፈተነን ነገር የለም። በጣም ልጆች ነን። እኔ 23 ዓመቴ ነው፣ እሷ 20 ዓመቷ ነው። ማህበራዊ ኑሮ አናውቅም። ምክንያቱም ህፃናት አምባ ነው ያደግነው። በምንም immaturity ው በጣም ብዙ ነው።
ግን ምን ረዳን? በአስተሳሰብ እንገናኛለን፣ በአንድ ሀሳብ ነገር እንገናኛለን እና በጣም እንጸልያለን። አብሮ መጸለዩ አለ። አብሮ መጸለይ ስንል ዝም ብሎ አብሮ ዓላማ አብረሽ ስትጸልይ የዓላማ አንድነትም ታመጫለሽ፣ ሀሳብሽ ይሰበሰባል ነው፣ እግዚአብሔር አለ መካከላችን እና ያንን ማዕከለኛ እያደረግን እኛም እየበሰልን መጣን እንጂ በ7 ብር ነው ትዳር የመሰረትነው።
የቤት ኪራዩ ነበር 7 ብር ወይስ
ኪሴ ውስጥ 7 ብር ነበር። No, ኪሴ ውስጥ የነበረው 7 ብር ነበር ያኔ። ሁለተኛ ኖረሽ ነው የምትከፊው። የቤት ኪራዩ ደግሞ 10 ብር ነው። በቃ አንድ ፍራሽ ተነጠፈች፣ አለቀ። በጣም totally እኛ በጣም በድሎት አደግን። ግን ይሄ ሁሉ ዝብርቅርቁ እኛ አንዴ ነው እንደ ጎርፍ የመጣብን። ግን ያ እንዳልኩሽ አብሮ የአይምሮ የስነ ልቦናችን ናቸው አንድ አይነት flow ስለነበር
አንድ መሆን እነዚህ ቁሳዊ የሆኑት ችግሮችን አሳነሰው።
አዎ፣
እንደውም የተከራየንበት ቤት አንዱ ልጅ ግርም ይለዋል። እነዚህ ልጆች አንድ ቁና እህል የላቸውም፣ ግን አንድ ኩንታል ፍቅር አላቸው ይላል። ሲያልፉ ሁሌ እንስቃለን፣ እንጫወታለን። ይገርማቸዋል፣ እንደሌለን ይታወቃል። ስራም ገና ብዙ እንግዲህ ከወንድሜ መሯሯጥ ብዙ ታሪክ አለው እና ከዜሮ ሀ ብለን ነው የጀመርነው።
መሯሯጥ ነው።
ያ ግን እንትኑ ግን በጣም አጠጋጋን፣ በጣም አስተዋወቀን። እንግዲህ ምናልባት challenge የሚሆነው አብረን ስናድግ ያው እኩል ነው፣ እኛ ጋር ወንድ ሴት የሚባል ነገር የለም።
አንድ ቁና
እኔ አሁን የቤት ስራ እንሰራለሁ፣ ስራ የሚባል ነገር እንሰራለን እና ይሄ የሴት ስራ የወንድ ስራ ልጆቻችንም እንዲያውቁ አድርገን አይደለም ያሳደግነው እና አንዳንዴ መቅደስ ትቸገራለች። ያ በምንድን ነው?
ያ እኩልነቱ ነው። ቅድም እንትን እንዳልኩት አብረን ስናደግ እንግዲህ ተቋም ነው። ተቋሙ ውስጥ ለሁላችንም እኩል ነው የሚሰጠን። ሴት ወንድ የሚል ክፍፍልም ጭምር የለውም እና እሱ በጣም በልጅነታችን ገብቷል። እሱም አንድ እኔም እሱም አንድ desk ላይ እንቀመጣለን። ለሱ ተብሎ የተለየ የለም። አንድ አይነት ጫማ ይሰጠናል። አንድ አይነት ምግብ ይሰጠናል። አንድ አይነት portion ነው። Even በ portion ደረጃ ለሴት ለወንድ የሚባል የለም አይደል? እዚህ ቤተሰብ ጋር ሲኖር ለታላቅዬ ተብሎ ሲቆረስ ምናምን እኩል portion ነው የምንለው። እኩል ብለን ወደ ትዳር ውስጥ ስንገባ ለካስ ባል የሚለው ሀሳብ አለና የቤተሰቡ መሪ ነው። ደግሞ እኛ ደግሞ በእውነትም በእምነታችን ሁላችንም እናምናለን። ደግሞ በጣም አድርገን እንደምናምንበት ቤት ደግሞ ባል ደግሞ የቤቱ ራስ ነው። ስለዚህ ያ ሀሳብ ከኔ ጋር ከፍተኛ ጥል ፈጠረብኝ። ሀሳቡን በዚህ ጋር አውቀዋለሁ፣ እኩልነቱም አለ። ስለዚህ ስኖረው ትንሽ ተፈተንኩኝ።
ስትኖሪው ግን ትንሽ
ለዚህ ወደ ምንም እንትን ሳልል 4ም 5ም ዓመት የሆነ ፈጅቶብኛል ሀሳብየው ማለት ያ ማለት ልጃችንን ወልደን የመጀመሪያችን ሁለተኛችን እስኮ ቻሌንጁ አለ ሁል ጊዜ እንዴት እኩል እና ኋላ ነው ነገሩ እየገባኝ የምርም የምችለው አለ፣ ራሱ ተፈጥሮ ይነግርሻል። የምችለው አለ፣ የሚችለው አለ፣ የማይችለው አለ፣ የማልችለው አለ። እሱን እያለን ስንቀባበል እንጂ አብሮ ማደጉና እንደሱ በጣም አዎ እና እንደሱ ያሉ ሰዎችን አለማየቱ በጣም challenge ኣችን ነበርና የሆነ ቀጥ አድርጎ በስብሰባ ነገር ጉዳዩን በዚህ ፓርላማ ነገር አድርጎ የመፍታት እንደዚህ አይነት ነገርና ይሄ ግንኙነቱ ጥሩ ሆኖ እያለ ግን እኩል አይነት ሀሳብ እና ሀሳብ መደመጥ ጥሩ ነው።
ለብቻ መኖሩ በጣም የተለያየ ነው።
ግን እኔም እናትና ሚስት ነኝ finally፣ እሱ ባላባት ነው። ያ ሀሳብ በጣም በጣም challenge አድርጎ
አዎ ትዳር የሚጸናው ከ7 ዓመት በኋላ ነው እንደዛ የሚባል ነገር አለ።
ሁለት የተለያዩ ሰዎች አዲስና አንድ entity እስኪሰሩ ድረስ የጊዜ ጉዳይ ነው እና የሆነ አንዳንዴ ሰባቱ አላለፈም እንዴም አትባባይም፣ ከወዲሁ mature ልታረጊ ትችያለሽ። ግን እነዛ በአማካይ ከ3 እስከ 5 በጣም challenge የሚደረግበት ሰዓት ነው።
እንግዲህ ወደ ትዳር ከገባችሁ በኋላ እንዳለው ነው። በጣም ደስ የሚል የልጅነት ታሪክ ነው ያላችሁ። ከዛ በኋላ ልጆች መጡ። ከዚህ በኋላ ነው የትዳር የቤተሰብ በማማከር ስራ ውስጥ የገባችሁት።
እኔና መቅደስ እውነቱን ለመናገር በጣም እግዚአብሔር የረዳን ነገር ብለን የምናምነው እንዳልኩሽ በጣም አብረን እንጸልያለን። ከዛ በላይ ደግሞ በጣም እንወያያለን፣ በጣም እናወራለን። ነገርን ዝም ብለን አንወስንም። በደንብ በትነን ነው አስበን። ይሄ በጣም እስካሁን ድረስ ጠቅሞናል።
እንደ ጓደኛም ናችሁ።
እንደ ጓደኛም ነው እና መነሻችንን እንድናስብ ነው እግዚአብሔር ያደረገን። ሕፃናት አምባ ማደጋችን ምንድን ነው እኛ ላይ impact ያደረገው፣ ከህፃናት አምባ ምን አተረፍን የሚለው ነው በደንብ እንትን ያልነው። እና ህፃናት አምባ ያጣነው ነገር አለ፣ ብዙ ያገኘነው ነገር አለ። ያጣነው ነገር ምንድን ነው? ብዙ ወላጆች አሉ። በጣም ነው የማመሰግናቸው ሁል ጊዜ እዛ ያሳደጉንን ሁሉንም። ግን ሁሉም የራሱ ነው፣ የኛ አይደለም። ያቺ ቤተሰብ የምትለዋ ዋናዋ component የለችም። ግን honestly speaking በጣም በጣም በብዙ ትህትና በብዙ ፍቅር ነው አሳዳጊዎቻችንን ያለን፣ አመሰግናለሁ። ግን ዞረን ዞረን ሄደን ሄደን ስንመጣ ብቻችንን ነን። ለምሳሌ የኔን ስነግርሽ እኔ KG እያለሁ ወላጆቼ ሌላ ነበሩ። Elementary ስገባ ተቀየሩ። High school ስገባ ሌላ ናቸው እና እኔ አይምሮ ውስጥ የሆነ confusion ነበረ። ስለዚህ አሁን ወደ ትዳር ከገባን በኋላ የኛ ነው እና የኛ ያለፍንበት ልጆቻችን እንዳያልፉበት በጣም ብዙ መስራት እንዳለብን አንደኛው እሱ ነው።
የራስህ ቤተሰብ
ሁለተኛ ላይ እንደ ማህበረሰብ ደግሞ እኛ ህዝብን ያሳደገን ከአባባ መንግስቱ ጀምሮ ማለት ነው፣ the whole የሀገር ባላደራዎች ነበርና እርግጥ ነው አባቶቻችን ለሀገር ብለው ነው የሞቱት፣ የዛ ካሳ ተብሎ ነው የተባለው። ግን የብዙ ሰው ውጤቶች ነን እኛ። ለሀገር ምን እናርግ ብለን honestly በጣም እናስብ ነበርና ስናስብ እኛ ያለፍንበት ያ ነገር እንዳይደገም ምን መስራት አለብን ብለን ነው እናስብ የነበረውና ስለዚህ ቤተሰብ ላይ መስራት አለብን። የደረስንበት ድምዳሜ ባልና ሚስት ጤነኛ ከሆኑ ስለ ልጆቹ አይታሰብም። በቃ ይሄ ሳይንሱ ምኑ ምኑ የሚያረጋግጠው ነው። ስለዚህ ቤተሰብ ላይ መስራት አለብን ብለን እኛ ራሳችን እዛ ላይ የራሳችንን ነገር መስራት ጀመርን። እንግዲህ ቤተሰብ ደግሞ ብለን አልፈን ደግሞ ስናስብ የተጎዳ በቤተሰብ የተጎዳ ብለን ስናስብ ደግሞ single mom ነው። እኛ የ single mom ኦች ውጤቶች ነን ብዙዎቻችን እና ያቺን single mom እሷን ብንጠብቃት ልጆች ይጠበቃሉ። End goal ኣችን ሁል ጊዜ ልጆች ናቸው። እንደዛ ብለን ነው ወደዚህ ስራ የገባነው።
ለረጅም ዓመት ቤተሰብና ትዳር ማማከር ላይ ቆያችሁ። እንግዲህ ስትቆዩ ብዙ ታሪክ ይገጥማችኋል። አሁን እንግዲህ ባልና ሚስቶች ብዙ ጊዜ ምን ይባላል፣ ቀንም አብሮ መዋል የለባቸውም ማታ ነው፣ ምክንያቱም ተነፋፍቆ መገናኘት አለበት የሚባል ነገር አለ። እናንተ እንደገባኝ ከሆነ አብራችሁ ያደጋችሁ፣ አብራችሁ እየሰራችሁ ነው።
ትክክል።
አብሮ መዋል ይሄ ከዚህ ሀሳብ ጋር የእናንተ ሀሳብ ይጋጫል ብዬ አልጠይቃችሁ፣ ምክንያቱም እየኖራችሁበት ነው።
አዎ፣
ግን እስኪ መቅዲ አንቺን ሀሳብ።
ምንድን ነው ቅድም እንዳለው በዚህ ሀሳብ ነው ይሄ ስራችን የተወለደው፣ የእኛ ታሪክ እንዳይደገም በሚለው። እንግዲህ ወደ 20 አመት ነው በዚህ እንቅስቃሴ ላይ 18ቱን አካባቢ almost በመንግስት register አድርገን family እና marriage ላይ ቅድም እንዳልነው እየሰራን ነው። እንግዲህ በጋራ እንሰራለን። ያን በምንሰራ ጊዜ ለምሳሌ እኔ ሌላ ቦታ እየሰራው እሱ ሙሉ በሙሉ እየሰራ full time ሳልሆን እንደዚህ በ part time እንዲህ ያደረግን ነበር። ግን almost ላለፉት 11 ዓመታት 24 ሰዓት 7 ቀን አብረን ነን ያለነው። ስለዚህ አብረን ነን። ያው አለቃዬ ነው፣ ያው እንግዲህ
አይ እሷ
እና አለቃዬ ነው፣ coworker ኦች ነን።
አዎ coworker ኦች
አይ ነው ማለት የድርጅቱ ዳይሬክተር ነው። ያ ነው ያው ደሞዝ የማይቀንስ አለቃ ነው። የራሱን ቤት ነው የሚቀንሰው ከቀነሰ።
አይ ነው።
ስለዚህ እኔ more ያንን እንትን ያለን ከባድ ነው። ወደ እንትናችን ስንመጣ ጥቅም ሰጥቶናል። እንደገና እንደሚባለውም የራሱ ስጋትም ጭምር አለው። ቅድም እንደተው ተነፋፍቀን ምናምን ተባብለን የራሴን private life ኤን ጓደኞቼን እንደ ምናምን ሻይን ጠጥቼ ምናምን ብዬ፣ ያው I think አሁን ሻይ ብዙ የሚጠጣበት ጊዜ አይደለም፣ ሩቅ ነው ሰፈሮቹ ሁሉ እንጂ በፊት በቃ የሆነ ፒያሳ ጠጥተሽ ምናምን ብለሽ ትሄጃለሽ።
ተገናኝተን የምናሳልፈው ጊዜ ብዙ ነበር በፊት።
ረጅም ነገር ነበር። አሁን የለም፣ መንገዱ ስለሚወስደው የለም።
አዎ፣ አሁን የለም።
So በዛ ሁኔታ ላይ ሰዎች ይላሉ፣ ሀቅ አላቸው የራሳቸው። ግን ከተግባቡበትና ቅድም ጆኒ ሲጀምርልሽ ህፃናት አምባ ማደጋችን የልባችን ሀሳብ ይሄ vision ኣችንን ራዕይ ሀሳብ ፍሰታችንን ወደ አንድ ስላመጣው ተመሳሳይ ነን። ስለዚህ የእኔ ከእሱ ጋር መስራት የእሱ ከኔ ጋር መስራት የስራው ላይ ተመጋጋቢ ነው የሚያደርገው። በአንድም በሌላም vision ኑ አንድ አይነት ሆኗል ማለት ነው።
ስለ ልጆቻችሁ እናውራ እስኪ። ሁለት ልጆች አሏችሁ፣ ሁለት ሴት ልጆች። የልጅ ልጅ ለማየት እየተዘጋጃችሁ ነው?
ሁለት ልጆች አሉን። አንደኛዋ ትልቋ አሁን አሜሪካ ነው የምትኖረው።
Public health ነው ያጠናችው እና በአንድ county ላይ፣ ቀበሌ ነው የሚባለው በእኛ ወይ ወረዳ፣ እዛ የጤና እንትናት ጥሩ ባለሙያ ሆና ትሰራለች። ባለፈው ዓመት ልክ የዛሬ ዓመት ዳርናት።
ሄዳችሁ ዳራችኋት?
እዚህ መጥተው እዚህ መጥተው እኛ መሄድ ስላልቻልን የእሱ ቤተሰቦች እኛ ጋር መጡና አጋባናቸው እና በጣም ጥሩ ደስ የሚል ጊዜ ነበር።
እዚህ መጥተው ተዳሩ?
ሁለተኛዋ ደግሞ አሁን ሮም ነበር የተማረችው። እሷም ጨርሳ በዚህ ክረምት መጣች ቤታችንና ድሮ ሕፃናት አምባ እያለን ሳበሽቃት በጣም እኔ እኮ ከአንቺ ሁለት ሴት ብቻ ነው የምፈልገው ስላት ትናደዳለች። እና እግዚአብሔር
ላልተፈቀደ ነገር extra እቅድ ስለሚያወጣበት ነው።
ጸሎቴን ሰምቶ ሁለት ሴት ናቸው ልጆቻችን።
በጣም ይገርማል።
27 እና 23 ዓመት ናቸው።
ጦች ናቸው።
በጊዜ ነው የወለዳችሁትና ጊዜያችሁን በደንብ ነው የተጠቀማችሁበት።
በጊዜ በጣም ነው የተጠቀምነው።
በአግባብ ነው።
የቀድሞ የኢትዮጵያ መሪ ናቸው ጓድ መንግስቱ ኃይለማርያም። ለአምባ ልጆች የተለየ ስሜት ነው የሚፈጥሩት፣ እንደ አባት ነው የሚታዩት። በቅርቡም እንግዲህ ዚምባብዌ ላይ ልደታቸው ሲከበር ሄዳችሁ ነበር?
አዎ፣ እኔ ሄጄ ነበረ።
እንዴት ነበር?
በጣም ደስ ይላል። በጣም ደህና ነው። ብዙ እኛ እንደ የወጣ political issue ሳይሆን አባትና ልጅ ነው ያወራነው እና በጣም ደስ የሚል ጊዜ ነበረና በተለይ ቤተሰቡ በጣም እግዚአብሔር ባርኮ ጥሩ ቤተሰብ አለው። ባለቤቱ እትዬው ባንቺ በጣም በጣም ጎበዝ ናት። እሷ ባትኖር እንዲህ የሚሆን እስካሁን የሚቆይ አይመስለኝም። የእሷ አብሮነት አሁንም ቤተሰብ ነው። አየሽ፣ ቤተሰብ በቃ perfect ነው። እግዚአብሔር ሲሰራው perfect ቦታ ነው። ቤተሰቡ የተነካ ሰው ብዙ ነገሩ ነው የሚበላሸው። እሱን ግን እንድትጠብቀው ያደረገው ያ ቤተሰብ ጤነኛ መሆኑ ነው እና ብዙ የሆድ የሆዳችንን ስናወራ ነበር። በተለይ ስለ ሕፃናት አምባ፣ ስለ አመሰራረቱ፣ ለልጆች ስላለው ነገር በጣም እኔ ከምገምተው በላይ ሀሳብ ነበረው። Even ስለ ኢትዮጵያ ራሱ ጥሩ ሀሳብ አለው።
ለባለትዳሮች እንደው እንደ መጨረሻ የምትመክሩት ነገር?
ፕሮግራሙም በጣም ቆንጆ ነው። ለእናንተንም በእውነት ጣቢያውን እጅግ አድርገን ማመስገን እንፈልጋለን እና ይሄ የተዘነጋ እና እንደው ዝም ብሎ የሚታለፍን ርዕሰ ጉዳይ እዚህ ጋር ስታመጡ ከ entertainment ያለፈ ጥልቀት ያለው ነገር ነው። ምክንያቱም በዘመናቸው ፕሮግራሞቻችሁን እናያለን እና ይሄንንም ባለትዳሮቹና ከሰዎች ሕይወት ይማራል። እንግዲህ እዚህ የተሰበሰበ ወጣቱ ያላገባው የሚሰማው የሚያየው ነገር አለ ከሚመጡት እንግዶቻችሁና እንደ ጣቢያም ጭምር በእውነት ትልቅ ክብር አለን እና እናንተ impact በጣም ለማመስገንም ጣቢያውን በዚሁ አጋጣሚ እንላለን። አንድ ነገር አልን።
እናመሰግናለን።
ልጃችን የዛሬ ዓመት ስታገባ የልጁን ቤተሰቦች መጥተዋል። የሌላ አገር ዜጎች ናቸው እና መጨረሻ ላይ ከሰርጉም በኋላ ሊሄዱ ሲሉ ምክራችን ምንድን ነው ሲባል ጆኒም የራሱን የእሱም እናት አባት አራታችንም ብቻ እንደዚህ ስንል እኔ አንድ ነገር አልኩ ዛሬ የምምለው እና ለልጆቻችን ያልነው እና ለእነሱ ያልነውን በህይወት ዘመናችሁ ስትኖሩ ከእሷንም ልጃችንን አንቺም ከኔና ከአባቢ ያየሽውን አንተም ከእናትና ከአባትህ የተመለከትከውን መልካሙን ነገር ውሰዱት፣ ስህተታችንን አትድገሙት። በቃ መልካማችንን ውሰዱና ስህተቱን አትድገሙት የሚለው ነገር ነውና በትዳር ላይ ሁል ጊዜ ስለ ትዳር ሲባል በጣም መጥፎ ነገሮቹ ይጎሉና ይነገራሉ። ስለዚህ እኔ እንደው ተመልካችንም መልካም ትዳር ሲያዩ ያንን መውሰድ ነው። ስጋት አለው ራሱ ትዳርን ለመመስረት ገና ከጅምሩ እንዴት ይሆን ይሆን የሚለው ስጋት አለ፣ መጠበቅ አለ። ይሄ በእንግሊዝኛው expectation የሚባለው ነገር አንዱ ከሌላው የሚጠብቀው ይሆንና ሲያገኘው ነገሩ እንስ ይልበታል ወይ የሆነ ነገር ይልበታል።
ያንስበታል።
ለዚህ በጣም ከተሞክሮ መውሰድ ነው። ሁሉም ሰው ቤተሰብ አለው አይደለ? ሁሉም ሰው ከቤተሰብ ነው የመጣው።
ሁሉም ሰው ከእናትና ከአባት ነው የተፈጠረው።
እናትና አባት ባይሆን አክስት አጎት አለ። ስለዚህ ሰዎች የጥሩ ሰዎችን የህይወት ምልልስ ይሄ lived experience ይባላል። የተኖረ ተሞክሮን መውሰድ ነው። ከዛ እንደ ማህበረሰብ ያልጎደለብን ያልተበላሸብን መልካም ነገሮች አሉ። መልካም ነገሮች ዛሬም ይነሱ ነው። ሌላው ትልቁ ነገር ሁሉም ሰው ሃይማኖት አለው። ሁሉም ሃይማኖት ቤተሰብን ይደግፋል። የቤተሰብን መጠንከርና ስር መስደድ ሁል ጊዜ promote ያደርጋል። ስለዚህ ሁሉ ከየሃይማኖቱ ጋር ተጠግቶ በዛ ውስጥ ትዳሩን መቃኘት ነው። ሁሉም እንደ እምነቱ አምላኩን መካከለኛ ሲያደርግ፣ የእምነቱን መሰረት ሲጨምርበት ያ ነው እንደ በደንብ አድርጎ እንደ ሲሚንቶ የሚያያይዘው።
ከዚህ በላይ ምክር እኔ በጣም ልብ የሚሞላ ምክር ነው። በቃ ለሁላችንም የሚጠቅም በጣም ደስ የምትሉ ጥንዶች ናችሁ። እግዚአብሔር እንግዲህ እድሜና ጤና ይስጣችሁ።
አሜን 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 አሜን።
በልጆቻችሁ ተባርካችኋል። እንግዲህ ዛሬ በቅዳሜን ከሰዓት በባለትዳሮቹ ሰዓት መጥታችሁ የህይወት ልምዳችሁን የትዳር ልምዳችሁን ስላካፈላችሁን መቅዲና ጆኒ በድጋሚ በጣም አድርገን ነው የምናመሰግነው።
እኛም እናመሰግናለን በጣም።
እናመሰግናለን። በጣም በጣም thank you so much።
ወደ ሌሎች የቅዳሜን ከሰዓት ዝግጅቶቻችን አለፍን። አብራችሁ ቆዩ።